السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የሚሸጥ ቤት ነው ማለት ነው። ስለዚህ የት ነው፣ ስንት ነው የሚሸጠው የሚለውን ኢንሻአላህ በዝርዝር የምናየው ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። ቦታው እንግዲህ እንደምትመለከቱት ከጊራና ከምስረታው ነው ማለት ነው። ያው የምስረታው ቦታ ይታወቃል። 10 በ20 ወይም ደግሞ 200 ካሬ ሜትር ነው ማለት ነው። እንግዲህ እንደምታዩት በዚህም በኩል ደረጃ አንድ ነው፣ በዚህም በኩል ደረጃ አንድ ነው ቦታው ማለት ነው። እንግዲህ ይህን ቤት በቦታ ስም ነው የሚሸጠው፣ ያው ተፈርሶ የሚሰራ ስለሆነ ማለት ነው። እኔም ስገዛው ያው በቦታ ስም ተፈርሶ የሚሰራ ስለሆነ ቤቱ ያው ለመካዘን ነው የምጠቀመው። ከዛ ያዘለለ ቤቱ በቤት ስም አይደለም የሚያዘው፣ በቦታ ስም ነው ማለት ነው። ቦታው እንግዲህ እንደምትመለከቱት በዚህ ሽቅብ ለሚወጣውም ደረጃ አንድ ነው። በዚህ ደግሞ ግዲም ለሚሄደውም ደረጃ አንድ ነው ማለት ነው። ቦታው የምትመለከቱት ወይም ቤቱ ይህን ነው ማለት ነው። ያው ለግንባታ እንግዲህ በጣም አሪፍ እና ተመራጭ የሆነች ቦታ ናት። እዚህ እንደምታዩት በጎረቤትም ሊገነቡ material አቀራርበዋል ማለት ነው። ስለዚህ በእንጨትም ቢሰራ በብሎኬትም ቢሰራ ቦታይቱ በጣም ወሳኝ የሆነች ቦታ ናት ማለት ነው። እንግዲህ እንደምታዩት curve ላይ ናት ቦታይቱ። በዚህም በዚህም እንዳልኳችሁ ደረጃ አንድ የሆነ ቦታ ነው። ጉርባም የለም፣ ጉርባም የሚያሰጋም ነገር የለውም። በዚህ ቁልቁል የሚሄድ መንገድ ያለ፣ በዚህም ደግሞ ወዲያ መጨረሻ በሰዎች ወደዛ መስጂዱ ነው ማለት ነው። ለመስጂዱም እንግዲህ በጣም ቅርብ የሆነ ቦታ ነው ማለት ነው። ቦታውን እስኪ አዘዋውሬ ላሳያችሁ። የሰርቪስ መስሪያ እዚህ አገዳ ከተቆለለበት ቦታ ነው። ቦታው እንግዲህ እንደምታዩት እስከዚህ ይደርሳል ማለት ነው። 200 ካሬ ነው። ከዚህ ነው ዲካው ማለት ነው። እና መግዛት ለምትፈልጉ እህትና ወንድሞች ማለት ነው ይህንን ይመስላል። መስረታው ነው። በጣም አሪፍ ቦታ ነው። ሙሉ document አለው። የተሟላ document ነው ያለው። ውሃም እንደምታዩት እዚህ ጋር ያለው ቆጣሪ፣ የመብራትን ቆጣሪ እዚህ ጋር እንደምታዩት አለው። ስለዚህ ሁሉም የተሟላ ነው ማለት ነው። ውሃም አለው፣ መብራት አለው። እንዳልኳችሁ document ኡም የተሟላ document አለው። የቤቱ ዲዛይን አለ፣ የቦታው ካርታና ፕላኑ አለ። ሁሉም ነገር የተሟላ ነው ማለት ነው። ምንም የሚያጠራጥር ነገር የለውም ማለት ነው። እንደምታዩት የሰርቪሷ መስሪያ እዚህ ጋር ነው። ቤቱ ነው። ለምሳሌ አፍረሰን እንሰራል ብላችሁ ብትሉ ዲዛይኑ ይቀየራል። በዛ በክቡ ዲዛይንም ከተፈለገ በክቡ ዲዛይን ተቀይሮ መስራት ይቻላል። በብሎኬትም አቅሙ ካለው ሰውዬው። በስተዚህም በኩል እንግዲህ ቦታው እንደዚሁ እንደምታዩት ነው። በጣም አሪፍ ነው ማለት ነው። እዚህ ጋር እንደምታዩት ሊገነቡ ነው። ክፍት ቦታ ነበረች። እዚህ ማቴሪያሉ ቀራርቧል። እንትን መገንባት ከፈለጋችሁ መገንባት ነው ማለት ነው። ያው ውስጡ እኔ አገናኝቼዋለሁ። ለመካዘን ፕላስቲክ ኮርኒስም ጅብሰምም እንደዚሁም ሰጋቱራ ሞራሌ መካዘን አድርጌ ስለምጠቀመው ይህን ይመስላል ማለት ነው። ወደ ዋጋው ስንሄድ እንግዲህ 2,500,000 ብር ነው ወይም 2.5 ነው። ድርድር ይኖረዋል። ትክክለኛ ገዢ የሆነ ሰው ስልክ ቁጥሬን አስቀምጣለሁኝ comment ላይ እንደራደራል ማለት ነው። ስለዚህ 2,500,000 ብር መጥሪያው ሲሆን ከዛ ደግሞ እንዳልኳችሁ ድርድር አለው ማለት ነው። ውስጥ እንደምታዩት እንግዲህ ፕላስቲክ ኮርኒስ ውስጥ አለ፣ መካዘን አድርጌ ስለምጠቀመው ማለት ነው። እና ቦታው በጣም ወሳኝ ቦታ ስለሆነ እንዳያመልጣችሁ ፍላጎቱ ያለው ሰው ማለት ነው። 2,500,000 ብር ድርድር ያለው ብያችኋለሁ። በዛ መሰረት ኢንሻአላህ የምንገዛ ይሆናል ማለት ነው። ለምሳሌ አፍርሼ እሰራለሁ ቢል ሰውየው ድንጋይ የራሱ አለው እዚህ ጋር እንጨቱና ቆርቆሮውን ሌላ material ነው የሚገዛው። ድንጋይ የራሱ የውሃ ልኩ ድንጋይ ስላለ ዙሮ ማሰሪያ ይሆናል ማለት ነው። ገረገንቲም የራሱ አለው፣ ከውስጥ የሚወጣው የራሱ ገረገንቲ አለ፣ የራሱ ድንጋይ አለ። ገረገንቲ የተወሰነ ሊያስጨምር ይችላል እንጂ ድንጋይም የራሱ በቂ አለው ማለት ነው። እና ቦታይቱ በጣም አሪፍ ቦታ ናት፣ ወሳኝ ቦታ ናት። መግዛት ለምትፈልጉ እንደዚሁም ለእህት ለወንድም መግዛት ለምትፈልጉ ደላላ የለው ምን የለው። ለምሳሌ ለደላላዎችም እኔ አሁን እሰጣችኋለሁ እንዲሸጡ፣ ደላላዎች ደግሞ ከዚህ በላይ ነው የሚጠሩላችሁ ማለት ነው። እኔ ጋር ግን ቀጥታ መገናኘት የሚችል ሰው ወይም የሚፈልግ ሰው ቀጥታ ተገናኝቶ የሚደራደረውን ተደራድሮ መግዛት ይችላል ማለት ነው። እና ኢንሻአላህ ተወድታላችሁ ብዬ ተስፋ አደርጋለሁኝ። ቦታይቱ በጣም አሪፍ ቦታ እንደምታዩት ጎረቤቶችም አሉ፣ አካባቢው ገብተዋል። በዚህ ፊት ለፊት ያሉት ናቸው እንጂ ማለት ነው። ስለዚህ ከጊራና ከምስረታው 200 ካሬ ሜትር ወይም 10 በ20 መግዛት ለሚፈልግ ያው ዝግጁ ነን ማለት ነው ለመሸጥ። ስልክ ቁጥር comment ላይ አስቀምጣለሁ። ሀሰን ብላችሁ መደወል ነው የሚጠበቀው ከእናንተ። ዛሬ ያስኩላችሁ ቪዲዮ እንግዲህ ይህን ይመስላል። ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ቀጣይ እንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። ቪዲዮንም like ማድረጋችሁን እንዳትረሱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።